ጓደኛዬ ባለፈው ለታ ምን አለኝ፣ ፈጣሪ የሰው ልጅን ቂጥ ሲሰራ ስንጥቁን ወደ ታች ያደረገው በምክንያት ነው እንጂ እንደዚህ ልጅ ስንጥቁን ወደ ጎን አድርጎት ቢሆን ኖሮ ሸርተቴ ስንጮት።
ጥሩ ዜናና መጥፎ ዜና ነው ያለኝ። መጥፎ ዜናው ከዚህ በኋላ ባለቤትሽ እግሩ መንቀሳቀስ አይችልም። እንዴ ማለት በእርግጥ እጁንም ማንቀሳቀስ አይችልም፣ አይኑንም መግለጥ አይችልም፣ ማውራትም አይችልም፣ መተንፈስ ራሱ አይችልም። ብቻ በአጠቃላይ ባለቤትሽ ሞቷል። አንተ ትምህርት ቤት ደግሞ ተማሪ እንደፈነከትክ ርዕሰ መምህሩ ነገረኝ። ለምንድን ነው የፈነከትካት? እማዬ ደግሞ እንዴ ዥዋዥዌ እየተጫወትን ተራዬ ሲደርስ አልወርድም አለችኝ። ከዛ ፈነከትኳት። ሲጀመር ዥዋዥዌ ምን ይሰራላል? እኔ መጫወት አያምረኝም። አንተ እኮ አስተማሪ ነህ።
እንደምን ዋላችሁ አክስቴ።
መጣ ደግሞ እጭ።
ሰምቼሻለሁ።
ርቦክ ነው የመጣኸው። ምንስ ብለህ ምን ጨነቀ?
ምግብ ፈልጌ የምመጣ ነው የሚመስልሽ?
አዎ።
ምግብ ስጪኝ።
ወጥ አልሰራንም።
አሁን እኔ ስመጣ እየበላችሁ አልነበረ እንዴ? ትሪውን ስደብቁት አይቻችኋለሁ።
እኛ አይደለንም የደበቅነው፣ ራሱ ነው ሲያይክ ፈርቶክ ተደበቀ።
ምግቡ ይቅርሽ አክስቴ፣ ስራ አግኝቼ ነበረ። ዋስ ትሆኚኛለሽ?
ለማን?
ለኔ።
ለአንተ ዋስ የት አውቅሃለሁ?
የወንድምሽ ልጅ እኮ ነኝ እኮ፣ ኤፍሬም ነኝ።
ይቅርታ ኤፍሬም፣ እኔ ሀብታም ዘመዶቼ ነው የምወደው። የእናንተ ቅርንጫፍ ለእኛ ዘር ሸክም ነው። አንተም ደግሞ እንደዚህ አይነት ኑሮ ከምትኖር ብትሞት አይሻልህም? ምን ታስባለህ?
ህይወት የሚሰጠውም የሚገለውም ፈጣሪ ነው።
ቅጥረ ነፍሰ ገዳይ ልቀጥርልህ እችላለሁ።
እሺ ምግብ ስጪኝ።
የአይጥ መርዝ ባረግበት ቅር ይልሃል?
አይጥ።
ምን አልከኝ?
ደህና ዋይ።
ካሁን በኋላ ቤቴ አትምጣ። በቃ እንድትመጣ አልፈልግም። እኔ አልወድህም። በቃ አልወድህም። ትሸተኛለህ፣ ትሸተኛለህ።
እንደነገርኩሽ ጥሩ ዜናና መጥፎ ዜና ነው ያለኝ። መጥፎ ዜናው ከዚህ በኋላ ባለቤትሽ እግሩ መንቀሳቀስ አይችልም። እንዴ ማለት በእርግጥ እጁንም ማንቀሳቀስ አይችልም፣ አይኑንም መግለጥ አይችልም፣ ማውራትም አይችልም፣ መተንፈስ ራሱ አይችልም። ብቻ በአጠቃላይ ባለቤትሽ ሞቷል።
Tap tap na godhaa follow, share, copy link maaloo. Tap tap na godhaa follow.
Oh, no, no, no.
እድ እድ ለፕሬዝደንትነት እድ እድ ስታንጠባጥብ ነው ያየው። አንተን አይደል እንዴ? አንተ ነው አገሪቷ ተቸግራ እንዴ ና ና ና ስታንጠባጥብ አይቻልም። አንተን ያታ ነው፣ አንተን ያታ ነው። አቃቢ ነው እንኳን ትሆናለህ ፕሬዝደንት ባትሆን። ና ና ና ና ና ና ና እንዴ አንተን አተን አንተን አተን።
እሺ ተማሪዎች፣ ዛሬ ማጠብቁት ማጠብቁት ማገምቱት ጥያቄ ነው የምጠይቃችሁ። ያልመለሰልኝ ተማሪ ነፍሱን ሰባተኛ ሰማይ ነው የምልክለት። አስረግጬ ነው የምነግራችሁ። ናቲ፣ ካንተ ነው የምንጀምረው። Viral ምንድን ነው?
Viral? አረ
ምን ነው ጥያቄው ከበደህ እንዴ? ከከረከረ እንዴ? መደመደህ እንዴ? እሺ በቃ ተው።
እሺ።
ዳግምን ጠይቋል። ዳግም፣ copy link ምንድን ነው?
Copy link አላውቀውም።
ወይኔ ዳምጠው።
ወይኔ ወይኔ ዳምጠው፣ ወይኔ ዳምጠው፣ አይ ወይኔ ዳምጠው፣ ወይኔ።
ውጣ።
ከሊስትሮነት ተነስቼ ነው አሁን እኔ እዚህ ደረጃ ላይ ደረስኩት። የተከበሩ ባለሀብት፣ ከዚህ በፊት ኤፍኤም ጣቢያችን ላይ በነበረን interview ከጫኝና አውራጅነት ተነስቼ ነው እዚህ የደረስኩት ብለው ነው አላልኩ ብለዋል፣ በሚገባ ብለዋል። ዳይሬክተር እባክህን ቪዲዮን አንዴ ቅጂውን ታቀርብልን።
ይገርምሃል፣ የመጀመሪያ ስራዬ እኔ ጫኝና አውራጅ ነበር። ከደብረ ብርሃን አዲስ አበባ ድረስ ነበር 5 ኩንታል ጤፍ በጀርባ ተሸክሜ መጥቼ ያመጣሁላቸውን ሰዎች መርቁኝ፣ እኔ ብር አልፈልግም እል ነበር። በዚህ ነው የጀመርኩት ስራ።
እስኪ አሁን ስለሰማነው ቅጂ ምን ይሉ? አየህ አሁን እዚህ ጋር ይህንን ስራ ስራ የነበረው ለመመረቅ ነው። ገባ?
የትልቅ ሰው ምርቃት ጥሩ ነው ብዬ ማለት ነው እንጂ በብር መስራት የጀመርኩት የሊስትሮነት ስራ ነው እና እሱን ያው እሱን ለማሳወቅ እፈልጋለሁ። እስኪ ለጥያቄ ያህል አንድ ይቅርታ፣ በሊስትሮነት ገቢ ምን አይነት አቆጣጠብ ቢቆጥቡ ነው እስኪ እዚህ ደረጃ ላይ ደረሱ? ይሄንን ለሊስትሮች safety ስል መናገር አልፈልግም። በጣም ይቅርታ። እሺ፣ ወደ ቀጣዩ ጥያቄ ስናልፍ የመጀመሪያ ሆቴሉን የገነቡት ወረዳ ላይ ኃላፊ ሆነው በተሾሙ በአንድ ዓመት ውስጥ ነው እና የዛ ዓመት ደግሞ 85% በጀት የት እንደገባ አይታወቅም። ስለዚህ ምን ይሉ? በጣም ፍጹም የተሳሳተ መረጃ ነው። እኔ የመጀመሪያ ሆቴሌን የገነባሁት የዲያስፖራ ጫማ ስሰፋ ገበሩ ውስጥ ባገኘሁት ዶላር። ምን ማለት ነው? ጫማን በምታክል ትንሽዬ ነገር ውስጥ በተገኘ ዶላር ይህንን የሚያክል ባለ አምስት ኮከብ ሆቴል ሰራው የሚሉ ምን አይነት ጫማ ቢሆን? ያው ጫማው 45 ቁጥር ጫማ ነው። ለምን 100 ቁጥር አይሆንም? ይህንን የሚያክል ዶላር ሊይዝ አይችልም። ወንድሜ ጉሮሬን አመመኝ። ውሃ የለም? ውሃ ፊት ለፊቱ አቅርበንሎታል። አይ እኔ የቧንቧ ነው የምፈልገው። የቧንቧ ነው፣ ችግር የለውም። ቆይ ነው የምለው፣ ይሄ ነገር live ነው እንዴ? አይደለም። ምን ነው አይደለም? አዎ አይደለም። ይኸውልህ አንተ ወጠጤ፣ ከሊስቲሮነት ተነስቼ ስራ እንደጀመርኩኝ ጥበቃዎቼ ፊትህን በ45 ቁጥር ጫማ ሲያጫውቱልህ የዛኔ ትመሰክራታለህ። እያስፈራሩኝ ነው። እሱን አንድ ነገር ይፖሰትና እናወራታለን።
ነገ ተፈታኝ ነህ?
አዎ።
አርፈህ ቁጭ ብለህ አጥና። አሁን 6 ሰዓት ነው። እስከ 10 ሰዓት ከዚህ ንቅንቅ እንዳትል። ሰማ?
አዎ። እማይ፣ 10 ሰዓት ሆነ እኮ።
እና?
ጥናቴን ጨርሻለሁና ቲቪ ላይ።
መጀመሪያ እስከ 11 ሰዓት አጥና።
እስከ 11 ሰዓት?
አዎ። እሺ።
እማዬ።
አቤት።
11 ሰዓት ሆኗል።
ምንድን ነው የምታየው?
ቲቪ ነዋ። 11 ሰዓት ሲሆን ታያለህ ብለሽ ነበር።
እኔ ነኝ ያልኩ። ነገ ተፈታኝ አይደለክ?
አዎ።
እና Tom and Jerry ነው የምትፈተነው?
አይ።
እና የምን ቲቪ ነው? ና እንደውም ና። እሺ፣ መጽሐፎችን ሁሉንም ይዘህ ና።
ይኸው።
ጀምር።
ምኑን?
ማጥናቱን ነዋ።
እማዬ፣ ከሌሊቱ 8 ሰዓት እኮ ነው።
አዎ።
ወዴት ነህ? አይ፣ ጸሎት ላደርግ ነው።
አንተ ውሻ!
በጣም ብዙ ሴቶች ከንፈሬን ይወዱታል።
ጓደኛዬ ባለፈው ለታ ምን አለኝ? ፈጣሪ የሰው ልጅን ቂጥ ሲሰራ ስንጥቁን ወደ ታች ያደረገው በምክንያት ነው እንጂ እንደዚህ ልጅ ስንጥቁን ወደ ጎን አድርጎት ቢሆን ኖሮ ሸርተቴ ስንጮት አሉ ነው። ዘንድሮ በህገ ወጥ የገባ የሞራል ኪኒን ህዝቡን አጠማምዶ አጠማምዶ ሊጨርሰው ነው። ይህን የሞራል ኪኒን overdose አትውሰዱ በቃ።
ምን እሺ ዳን ወዴት ነው?
አረ ዚቹ ነው።
ምን ተፈጥሮ ነው?
እኔ እያለሁ ማዘር ትጨነቅ አረ አያስፈልግም፣ ብቻዬን ነው ፈተው።
እንዴ? አረ እና ልከተልሻ። አየሽ አቺ ምን እሺ?
እንዴ አንቺ አለሽ? አረ ምን እሺ፣ ማዘር ኮከብ አምጣልኝ ብላኝ አዎ።
ይሄ ነበር ችግሩ። ፈታሽዋ?
አዎ፣ አሮጊቷ እንዳትነጫነጭ ነው።
አየሽ አየሽ።
ይመችሽ።
ሀብታም የሚያስብል ነገር ምን ሊሆን ዘርፌ?
G+4።
G+4 ድርጅት። እሺ፣ G+4 ድርጅት። እሺ፣ አንደኛውን ከዚህ ከፍ ያለ ከመለስክ ያንተ ነው ታምራት። ሀብታም የሚያስብል ነገር ምን ሊሆን ይችላል?
ጤና።
አያበሻ ጤና።
ሙሽራ ሙሽራ የወይን አበባ እኛ ሙሽራ እኛ ሙሽራ ኩርባቸው በእንግሊዝ አናግራቸው እንጂ እኔ ሙሽራ ቤላ ቤላ አንቺ ላይ ከረሜላ አለሽ ወይ?
በጣም ብዙ ሴቶች ከንፈሬን ይወዱታል።
Nasty vibes and chills. I call it all
አቤት አቤት አቤት! አሰላ ፍርድ ቤት አለ። ቤተሰብ ሰላም ነው። ይሄን ጉድ ታዩልኛላችሁ። ባለ ኩላሊቶቹ በየፊናቸው ተጠባብሰዋል። በየፊናቸው እንደዚህ አይነት ነገር ውስጥ ገብተዋል። እሱም ሌላ ፎንቃ ይዟል፣ እሷም ሌላ ፎንቃ ይዛለች። ኢትዮጵያ ላይ ያለው ፍቅር ያስቀኛል። እኔ እኛ ሀገር ብዙ ጊዜ እኔ እስከማውቀው በእኔ እድሜ ብዙ ሰው የሚጋባው ትልቅ ከሆነ በኋላ ነው። ወንድ ልጅ ወደ 40ዎቹ 50ዎቹ ሲደርስ ምናምን ነው ብዙ ጊዜ የሚያገባው ኢትዮጵያ ላይ። እና አሁን ምንም ነገር ሳይኖር ዝም ብለህ ታገባለህ፣ ትገባለህ ምናምን።